የፋሽኑ ኢንዱስትሪ የሀገር ውስጥ ባህል፣ ታሪክና ስነ ጥበብ መገለጫ ሆኖ በዓለም ላይ በስፋት የሚሰራበት ነው። ታዋቂና ታላላቅ የዓለማችን ዲዛይነሮች የተለያዩ የፋሽን ሳምንቶችን በማዘጋጀትም የፋሽኑ ዓለም የሚመሩበትና ከፍተኛ ገንዘብም የሚያንቀሳቅሱበት ነው። በሀገራችን የሀገር ውስጥ ዲዛይነሮችን ለማበረታታትና ለማነቃቃት ከሀገራችን አልፎም የፋሽን ኢንዱስትሪውን በአፍሪካና በዓለም አቀፍ ደረጃ ተጽዕኖ ፈጣሪ ሆኖ እንዲታይ ከሚሰሩት መካከል አፍሪካን ሞዛይክ በቀዳሚነት ማንሳት እንችላለን።
ባሳለፍነው ዓመት ማለትም በፈረንጆቹ 2020 300 ቢሊዮን ዶላር የተንቀሳቀሰበት ኢንዱስትሪ ነው የፋሽኑ ኢንዱስትሪ። ዛሬ እኛ ደግሞ አንድ የፋሽን ዝግጅት ላይ ተገኝተናል ተመልካቾቻችን። ይህ የፋሽን ዝግጅት አምስተኛ ጊዜ የሚካሄድ ነው። አፍሪካ ሞዛይክ የፋሽን ዝግጅት ነው። እኛም የተገኘነው በዚህ የፋሽን ስነስርዓት ወይም ደግሞ በዚህ የፋሽን ዝግጅት ላይ ነው። ውስጥ ሞዴሎች እንዲሁም ደግሞ ዲዛይነሮች ያዘጋጇቸውን እንግዲህ በዚህ ዓመት የተጠበቡባቸውን ልብሶች እያዘጋጁ ነው የሚገኙት ተመልካቾቻችን። ምን አይነት ነገሮች ይቀርባሉ የሚለው እውነት ለመናገር እኔም ገብቼ ያልተመለከትኳቸው አብረን የምናያቸው አብረን የምንመለከታቸው ነው የሚሆነው። በርካታ ዲዛይኖች፣ በርካታ ጉዳዮች የቀረቡበት ወይም ደግሞ የሚቀርቡበት መድረክ እንደሚሆን ተስፋ አደርጋለሁ። እነዚህ ነገሮች አብረን የምንመለከት ነው የሚሆነው። አብሮ ቆይታችሁ ከኛ ጋር ይሁንና እነዚህ ነገሮች አብራችሁን ተመልከቱ።
ፋሽን ፌስቲቫል ብዙ ነገር ነው ማድረግ የምንፈልገው በዚህ አንድ ፌስቲቫል ውስጥ። እና የመጀመሪያው ያው አገር ውስጥ የታወቁት የሚባሉት ዲዛይነሮች እንጋብዛቸዋለን መጥቶ መድረክ ላይ አንድ ላይ ሆነ እንዲያሳዩ። እነዚህ ደግሞ emerging ዲዛይነሮች ደግሞ በ incubator ፕሮግራማችን ስር ደግሞ የአንድ አመት ፕሮግራምን የጨረሱትን እነሱም ደግሞ አዲስ collection ኣችን እንዲያሳዩ እንፈልጋለን። ከዛ ውጭ ደግሞ fashion show ብቻ ሳይሆን ምርቱንም መግዛት እንዲችሉ ያው እዚህ ምርቱን እንትን እናደርጋለን። ወዲያውኑ fashion show አይቶ ወዲያውኑ መግዛት ይችላሉ። እና እላይ ደግሞ የቆዳ ምርቶች አሉ፣ ጌጣጌጦች አሉ፣ ሸማኔ እንትኖች አሉ። እና በቃ fashion industry ኢትዮጵያ made in Ethiopia እዚህ የተመረተ በዚህ እዚህ በእኛ ሀገር ዲዛይኖች የተሰሩትን በአንድ ቦታ ላይ በአንድ መድረክ ላይ ለማሳየት ነው ከመጀመሪያም ጀምሮ አላማዬ። እና ያው አሁን አምስተኛ ዓመታችን ይሄን ስንሰራ በጣም ቆንጆ ሆነ የተሳካ፣ በጣም ነው ደስ ያለኝ።
የዕለት ተዕለት የምንለብሳቸውን የሚመስሉ ልብሶችን ነው እዚህ ጋር እየተመለከትኩ ያለው ተመልካቾቻችን። እንግዲህ ቀደም ሲል አፍሪካ ሞዛይክ ለአምስተኛ ዓመት ማለት ነው እየተካሄደ ባለው ዝግጅት ላይ ነው የተገኘሁት ተመልካቾቻችን። እንግዲህ ቀደም ብዬ እንዳልኳችሁ እዚህ ጋር እያየኋቸው ያሉት ልብሶች በቀላሉ ልናደርጋቸው ዕለት ተዕለት እንቅስቃሴዎቻችን ላይ ልንመለከታቸው የምንችላቸው አይነቶች ናቸው። እንግዲህ ቀለል ያሉ ይመስላሉ። አሁን የተመለከትኳቸው እነዚህ ነው።
Welcome to the fifth annual African Mosaic Fashion Festival.
አፍሪካን ሞዛይክ ላለፉት 4 ዓመታት እውቅና ካላቸው ዲዛይነሮች ባሻገር አዳዲስ ዲዛይነሮች፣ አዳዲስ ሀሳቦችና የሀገራችንን ባህላዊ ልብሶች ለየት ባሉ ዲዛይኖች የምንመለከትበት የፋሽን መድረክም ነው።
አሁን ይዤ የመጣሁት እንኳን ትንሽ አድዋንም አገርኛንም አካትቼ ነው ከዘመናዊ ጋር በመቀላቀል። እና አድዋን ስታይ ቆራጥነት፣ አቋም ያለን፣ ሁለት ባህሪ ያለን፣ እንግዳ ተቀባይ ነን፣ በጣም humble ነን፣ hospitality በደንብ ሰው እንቀበላለን። ግን ደግሞ በእኛ ላይ በአቋማችን ላይ ሲመጡ ደግሞ ቆራጥ ነን። እሱን ለማሳየት በልብሴ ላይ እየሰራሁት አለ።
Company ያችን የሚሰራው casual wear ላይ ነው። ስለዚህ በየቀኑ የሚለበሱ ልብሶችን ግን በሽመና የተሰሩ ሆነው የተለያዩ የ textile design በተጨማሪ ደግሞ normal የምናውቃቸው ጨርቆች ሆነው በየቀኑ መልበስ የምንችላቸው ልብሶች ላይ ነው የሚሰራው። እና ዛሬ ደግሞ የአፍሪካ ሞዛይክ ላይ ትንሽ vibrant የሆኑ ለእኛም አዲስ የሆኑ ነገሮች ነው ይዘን የመጣነው። ሁሉም የሽመና ውጤቶች ናቸው። የሴቶች team ነው ያለን እኛ።
እና በእኛ የተሰራ በጣም ቆንጆ ቆንጆ ልብሶችን ይዘን ነበር።
ብዙ ጊዜ የሴትና ያው በሽመና ላይ ያሉ ጨርቆችን ነው የምጠቀመው። ራሴ create የማደርጋቸው color mix ኦች፣ የጨርቅ አይነቶች፣ ጨርቆችን manipulate አደርጋለሁ። በእሱ አድርጌ ready to wear የሆኑ በየቀኑ ተለባሽ የሚሆኑና አንዳንዴ ደግሞ ለፕሮግራም የሚሆኑ የሴት ልብሶች ላይ ብዙ focus አድርጌ ነው የምሰራው።
Incubator ኦችን በአመት አንዴ መስከረም ላይ nationwide competition እናደርግና apply ማድረግ ይችላሉ። ስለዚህ ከ35 ዓመት በታች ወይ እና level 2 እስከ ዲግሪ ድረስ ካላቸው በ design፣ በ fashion design ከሌላ ትምህርት ቤት ተምሮ እስከ ዲግሪ ድረስም፣ ከዛ በኋላ ደግሞ የራሳቸውን label፣ የራሳቸውን brand ለመደራጀት ሲፈልጉ ነው እንግዲህ apply የሚያደርጉት። ቀጥታ ወደ ስራ እንዲገቡ ያችን አንድ አመት upgrade እንዲያደርጉ skill ኣቸውን፣ እንደዚህ አይነት fashion show ለመሳተፍ collection እንዴት ነው የሚሰራው፣ business of fashion ደግሞ እንዴት ነው የራሴን business fashion ውስጥ ማቋቋም የምችለው፣ marketing እንዴት ነው፣ market research እንዴት ነው የማደርገው፣ ፋይናንስ እንዴት ነው የማደርገው፣ ማወቅ አለባቸው ይሄን ሁሉ ነገሮች። ቀጥታ ግን creative ሆኖ ወደ ስራ ከገቡ ብዙ ነገር ሊፈጠር ይችላል እና ያንን ለመርዳት ያችን gap ኧን ለመሙላት ነው እንግዲህ እቺ ፕሮግራም የጀመርነው። አምስተኛ ዓመት ነፃ ፕሮግራም ነው።
ዘንድሮ ለሶስተኛ ጊዜ ነው አፍሪካ ሞዛይክ ላይ ስንሳተፍ። በጣም ትልቅ opportunity ከህዝብ ጋር ያገናኘናል እንደዚህ አይነት event ኦች ሲኖሩ። ምክንያቱም ሁላችንም በብዛት small business ነው own የምናደርገው እና ብቻችንን ነው የምንሰራው እና limited የሆነ በእኛ ኔትወርክ ብቻ የሚቀር ነው በእኛ customer ም ሰውም የሚያውቀን። So እዚህ ላይ ስንመጣም በጣም ብዙ ሰዎች፣ ብዙ customer ኦች ከህዝብ ጋር የምንተዋወቅበት ነው። እርስ በርስ designer ኦችም network የምናደርግበት ፕሮግራም ነው ማለት ነው።
አፍሪካ ሞዛይክ ዛሬ የሰራሁት collection የሀገራችን ወደ ልምላሜ፣ ችግኝ ትከሉ፣ አየሩ አይቀየር፣ ውሃ ብዙ የምንለው ነገር አለና እሱም የሚያመላክት በ green እና የቦታ አቀማመጣችንም ለዛ ምቹ እንደሆነ ከሱ inspiration ተነስቼ ነው። Green ነው ልብሱ፣ shine የሚያደርግ ነገር አለው እና ተስፋ ሰጪ የሆነ አረንጓዴና ልምላሜ ያላት ሀገር እንዳለችን፣ እንዳልበቃ ቀጣይ እንደሆነ የሚያሳይ ልብስ ነው።
አሁን እዚህ ስትመጪ በፊት አገርኛ ልብስ ብቻ ነበር አይደለ? ወገብ ላስቲክ ለዓመት በዓል እየጠበቅን የምንለብሰው ብቻ ነበር የሚዘጋጀው። አሁን ግን የዕለት ተዕለት ኑሮ ላይ የሀገር አልባሶቻችን እንዴት አድርገው ይሰራሉ የሚለው የተለያዩ በጣም ጎበዝ ዲዛይነሮች እዚህ ያሉ simple wearable የሆኑ ይዘጋጃሉ። ስለዚህ የውጭ የምንገዛው market እዚሁ እንዲቀር ያደርግልናል። የሀገራችን ሰራተኞች ወይም በሀገር የሚመረተው ምርት ተቀባይነት እንዲሆን ያደርጋል እና እንደዚህ አይነት መድረኮች መዘጋጀታቸው ለእኛም ለሀገርም ለትውልድም ጠቀሜታ አለው። የሀገራችን product እንዲሰራ፣ በሀገራችን ልጆች ደግሞ እንዲመረት፣ ገቢው እዚሁ እዚሁ እንዲቀር ያደርጋል እና በጣም ትልቅ platform ነው።
ብዙ ጊዜ ready to wear ወይ ለየቀኑ አይለበስም ተብሎ የሚታሰበው ይቆሽሻል፣ ጥንካሬ የለውም፣ ለረጅም ጊዜ አይለበስም፣ ጥንቅቅ ብለሽ የምትለብሺው ነው ተብሎ ይታሰባል። እውነት ነው። Couture የሆነ ልብሶች አሉ፣ ለትልልቅ ፕሮግራም የምታረጊያቸው አሉ።
ግን ያው material ደግሞ ትንሽ material ኡን በማሻሻል በየቀኑ እንዲለበስ ወጣቶች፣ ትልልቅ ሰዎች፣ ሁሉም አይነት ሰዎች እንዲለብሱት ማድረግ ይቻላል። እና እኔ አሁን የምሰራው ጨርቆቹ ላይ ነው። ጨርቆቹም colorful አድርጌ ሰዎችን attract እንዲያደርግ፣ አሁን ጥልፎች ምናምን የለውም፣ ግን አሉት ደግሞ የሽመና pattern ኦች አሉት። ክሮቹን mix በማድረግ ሰዎች ከተለያየ ልብስ ጋር color መምረጥ ሲፈልጉ፣ ብዙ ጊዜ እኛ ልብስ የሚባለው ነጭ ነው። ነጭ ቶሎ ይቆሽሻል። ነጭ አላባሽ ይፈልጋል። በቃ ሁሌ ነጭ እንዴት ይሆናል ነው እና እሱን ነው እየለወጥን ያለ ነው። በንክር አለ። እኔ ደግሞ አሁን ክሮቹን ብቻ mix በማድረግ ከተለያየ color ጋር match አድርጎ ሰው እንዲለብሰው፣ ከዛ ደግሞ አይቆሽሽም። ዱሬ እንደ ማንኛውም ልብስ የምትለብሺው ሳምንት ልልበሰው ብትይ የምትለብሺው አጥበሽ ተመሳሳይ ውጤት የምታይበት አይነት ልብሶች እሱን ነው የምሰራው እና እሱ ነው።
ጉዞ ገና ብዙ በጣም ረጅም ነው ማለት ፈልጋል። ምክንያቱም creativity ው አለ እኛ ሀገር፣ ምንም creativity ው አያንስም። እዚህ ብቻ አይደለም፣ አፍሪካ ውስጥ በሙሉ እድሉ opportunity ነው የሌለው። ማለት አንዳንዴ አቅም የላቸውም ዲዛይነሮች። በጣም creative ሆኖ እንደዚህ አይነት መድረክ fashion show አዘጋጅቶ ሞዴል ቀላል አይደለም። ጊዜም ይወስዳል፣ resources ያስፈልጋል። ስለዚህ ዋናው ዓላማችን እንደዚህ አይነት መድረክ ላይ ሁሉም ጋብዘናቸው አንድ ላይ ማሳየት ከቻሉ እንደ አንድ ኢንዱስትሪ አንድ ላይ ሆነን ወደፊት መሄድ እንችላለን። ምክንያቱም ሁላችን ለብቻ ለብቻ ከሰራን ግን ለማደግ ጊዜ ይፈጃል አይደለ? እና ዋናው ዓላማችን ያው ኢትዮጵያ እስከ ዛሬ ድረስ ብዙ በፋሽን አልታወቀችም። እኔት ጥጥ አለን፣ በጣም ጥሩ ቆዳ አለን፣ የእጅ ስራዎች አሉን። በቃ ብዙ ነገር ማድረግ የሚቻልበት ሀገር ነው። ህዝቡም ትልቅ ነው፣ 100 ሚሊዮን ህዝብ በላይ፣ እና በመሀላችን ትልልቅ ዲዛይነሮች ይወጣሉ ብዬ በጣም አስባለሁ፣ እመኛለሁ። እና ያ ዋናው already እነዚህ incubator ኦች ከኛ ጋር የተሳተፉት ያለፈው አመትም የነበሩትም ከዛ በፊትም ሁሉም አሁንም ኢንዱስትሪ ላይ ያሉ እያደጉ ናቸው እና I think እንደዚያ መድረክ አስፈላጊ ነው።
አምስተኛው የአፍሪካ ሞዛይክ የፋሽን ትርኢት ይህን በመሰለ መልኩ ተጠናቋል። ቀደም ሲል እኔም አላየሁም ለእናንተ ማሳያችኋለሁ ስል ነበረ። እኔ በጣም ነው የወደድኳቸው። በዕለት ተዕለት ህይወታችን በእንቅስቃሴያችን ልናደርጋቸው የምንችላቸው የሚመስሉ ሁሉ የፋሽን ልብሶችን ተመልክቻለሁኝ። በጣም ነው የወደድኳቸው። እንደወደዳችሁ ተስፋ አድርጋለሁ ተመልካቾቻችን። ለሚቀጥለው ዓመት ሰላም ያድርሰን እንላለን፣ ለስድስተኛው ማለት ነው። መልካም ጊዜ ይሆንላችሁ። ጨርሰናል። ቻው።